የ16 ሚሊዮን ሰዎች እልቂትና ሦስቱ ዘመዳሞች። የአንደኛው የዓለም ጦርነት የመጀመሪያው ሟች ልዑል አልጋ ወራሽ ፈርዲናንድ፣ የመጨረሻው ደግሞ አሜሪካዊው ሄንሪ ጉንተር የተባለ ወታደር ነው። በመሃል ግን ሚሊዮኖች አልቀዋል። ጦርነቱ ያልገባበት አህጉር የለም። በፍጻሜው በአውሮፓና በመካከለኛው ምስራቅ አዳዲስ ሀገራትን ፈጠረ። የጀርመን ቅኝ ግዛቶችም ለአሸናፊዎቹ ተሰጡ። የጦርነቱ ቀስቃሾች የቀረበ የሥጋ ዝምድና ያላቸው ሀያላን የአውሮፓ ሀገራትን የመሩ ሦስት ነገሥታት ናቸው። ከሦስቱ አንዱ ብቻ ከጦርነቱ ጋር በተያያዘ ቢገደልም ሌሎቹ ምንም አልነካቸውም። ለወትሮም ጦርነት ምስኪኑን እንጂ የላይኛውን መደብ መች ያገኘውና። ውድ የሳሎን ቲዩብ ተከታታዮች፣ በዚህ መሰናዶ ዘመዳማች ነገስታት የቆሰቆሱት ግጭት እንዴት ዓለምን እንዳዳረሰ እንነግራችኋለን። የዓለምን ገጽታ በምን መልኩ እንደቀየረም እናስረዳችኋለን። ሳሎን ቲዩብን like ና subscribe እንድታደርጉ እንጋብዛለን። አብዱስ ሰመድ መሐመድ ነኝ። በ18 ዓመት ዕድሜ የሚያንገበግበውን የታላቋን ብሪታንያ ዙፋን የወረሰችው ንግሥት ቪክቶሪያ የኢንዱስትሪው አብዮት ሲቀጣጠልና የሀገሯ ግዛት አጼ በመላው ዓለም ሲንሰራፋ ተመልክታለች። ቪክቶሪያ እንድትወለድ ሰበብ የሆነው ሳትጸነስ በትረ መንግሥት እንድትጨብጥ በመመረጧ ነው። የያኔዋ አልጋ ወራሽ የነበረው አጎቷ ልዑል ኋላም ንጉሥ ጆርጅ አራተኛ ሕጋዊና ብቸኛ ልጅ የዌልስ ልዕልት ሻርሌት ኦገስታ በወሊድ ሳቢያ ሞተች። የዌልሷ ልዕልት እጅግ ተወዳጅ ነበረችና ሞቷ መላውን ሀገር አሳዘነ፣ አስነባ። በዚህ ወቅት የአልጋ ወራሹ ወንድሞች ልዑል ዊሊያምና ልዑል ኤድዋርድ ቀጣይ ተተኪ የሌለውን የነገስታት ደም ለመቀጠል ዝላያቸውን ትተው በሕጋዊ መንገድ ተዳሩ። የኬንቱ መስፍን ኤድዋርድ አልጋውን ለመረከብ አራተኛ ተመራጭ በመሆኑ ይደርሰዋል ተብሎ አይታሰብም። ሆኖም ንጉሣዊ ደም እንዳይበጠስ በፈጸመው ጋብቻ ሴት ልጅ አገኘ። የጀርመኗን ልዕልት ቪክቶሪያ ሳክስ ኮበርግ ሳልፊልድ ቀደም ሲል አግብታ ልጅ ብታፈራም ኋላ ላይ ባሏን በሞት ተነጥቃ ነበር። ይህችን ዘረ መስፍን ነበር ኤድዋርድ ያገባውና ሴት ልጅ አገኘው። አራሷ ልጅ የአልጋው ቀጣይ ተስፈኛ ወራሽ በመሆኗ በእልልታ የሚቀበላት ይኖራል ተብሎ ቢታሰብም አልሆነም። አልጋ ወራሹ አጎቷ አልወደዳትም። የንጉሣዊ ቤተሰብ ስም እንዳይሰጣትም አገደ። በዚህም ሳቢያ ያቺ አራስ ልጅ የእናቷን ስም ወርሳ ቪክቶሪያ ተባለች። ሕፃን ቪክቶሪያ ዕድሜዋ ከመንፈቅ ጥቂት አለፍ እንዳለ አባቷን አጣች። በዚህም ሳቢያ ያደገችው በእናቷ እጅና በእናቷ ጸሐፊ ጆን ኮንሮይ ክትትል ነው። የቪክቶሪያ የልጅነት ዘመን የቡረቃም አልነበረም። ከሰው ተነጥላ ተዘግቶባት ነው ያደገችው። የምትተኛው ራሱ እናቷ መኝታ ክፍል ውስጥ ነበር። ደረጃ ስትወጣና ስትወርድ እንዳትወድቅ ሰው ካልደገፋት አይፈቀድላትም። ከማይመጥኗት ሰዎች ጋር አትገናኝም። በተለይ ከአባቷ ቤተሰቦች ርቃ ኖራለች። እናቷ ከቀደመ ጋብቻዋ ካፈራቻቸው ልጆች ጋር እንኳ ብዙም አትተያይም። እናቷና ጸሐፊዋ ይህን ሁሉ ያደረጉት የወደፊቱን ንግሥት ደህንነት ለማረጋገጥ መሆኑን ይገልጹ ነበር። ሆኖም ብዙዎች የሚያምኑት ሁለቱ ሰዎች ቪክቶሪያን ደካማ ንግሥት አድርገው የራሳቸውን ኃይል በሀገሪቱ ላይ በተዘዋዋሪ ለመጫን የሸረቡት ሴራ ነው። የቪክቶሪያ አጎት ንጉሥ ጆርጅ አራተኛ ሞተና ዊሊያም አራተኛ ተተካ። ያኔ ነው ቪክቶሪያ አልጋ ወራሽነቷ የታወጀው። በዘመኑ የወጣ ሕግም ቪክቶሪያ 18 ዓመት ሳይሞላት ንጉሱ ቢሞት እናቷ እንደራሴ ሆና እንድታገለግል ፈቀደ። ቪክቶሪያ የ15 ዓመት ኮረዳ ስትሆን ሀገር ማየት ጀመረች። እናቷና የእናቷ ጸሐፊ የልጅትን ታዋቂነት ለማሳደግ በየግዛቱ እያዞሩ ያስጎበኟት ያዙ። አጎቷ የቤልጅየሙ ንጉሥ ሌኦፖልድ ከእንግሊዟ ኮረዳ ጋር የወንድሙ ልጅ አልበርት በጋብቻ እንዲጣመር በዚህ ወቅት ነበር የሞከረው። ዊሊያም አራተኛ ግን በዚህ ደስተኛ አልሆነም። የእሱ ምርጫ በስጋ ዝምድና የሌለው የኔዘርላንድስ ንጉሥ ነበር። ቪክቶሪያ በ17 ዓመቷ የተረዳችው ግን አልበርት ተወዳጅ መሆኑን ነው። ደስ የሚል ተጫዋች፣ ለሌሎች የሚያዝንና ደግ ሆኖ አገኘችው። እንደ ውስጡ ሁሉ ገጽታውም ያማረ ነው። ቪክቶሪያ 18ኛ ዓመቷን በያዘች በሳምንታት ውስጥ ዊሊያም ራብአይ ሞተ። ዊሊያም ሁሌም ምኞቱ ቪክቶሪያ ለአቅመ ሔዋን ሳትደርስ ሞቶ እናቷ የሀገሪቱን መንግስት በእንደራሴነት ስም እንዳትቆጣጠር ነበር። የፈለገው ተፈጸመለት።
በቤተ መንግሥቱ ወግ ከስሟ በፊት አሌክዛንድሪና የሚል ስመ ዙፋን እንዲሰጣት ብትጠየቅ እሷ ቪክቶሪያን ብቻ ይዤ እቀጥላለሁ አለች። የንግስናዋ የመጀመሪያ እርምጃም መኝታ ክፍል ከእናቷ መጋራቷን አለመፍቀድና ጆን ኮንሮይን ከችሎቷ ማባረሯ ነበር። በማዕከላዊ ለንደን በተገነባው አዲሱ የባኪንግሃም ቤተ መንግሥት የተቀመጠው የመጀመሪያው ዙፋን የእሷ ነው። ይህ ቤተ መንግሥት እስከ ዛሬም የአፄዎቹ መናገሻ ነው። ቪክቶሪያ በመጀመሪያዎቹ የንግስና ጊዜያቷ በማትወደው ጆን ኮንሮይና በሌሎች ፖለቲከኞች ብዙ ተፈትናለች። ያለማቋረጥ የስም ማጥፋት ዘመቻም ተካሂዶባታል። ዝናዋም እየተሸረሸረ ነበር። እሷ ግን ገና በኮረዳነት ዕድሜዋ ልቧ ከተሸነፈለት አልበርት ጋር ጋብቻ ስለመመስረት ነበር የምታስበው። 20ኛ ዓመቷን ስትደፍንም እንደ ወጉ ለጋብቻ ጠየቀችው። እሱ አንዲትን ንግሥት እንጋባ ብሎ ለመጠየቅ ደረጃው አይፈቅድለትም። ልዑሉ በሀገሩ ያለው የምስፍንና ደረጃ ዝቅተኛ በመሆኑ ጋብቻው በእንግሊዝ ፓርላማ ሁሉ የመወያያ አጀንዳ እስከመሆን ደርሶ ነበር። እሷ ግን እንደ አውሮፓውያን አቆጣጠር በ1840 የማንንም ሐሳብ አልቀበልም ብላ አልበርትን በነጭ ቬሎ ተሞሽራ አገባችው። በቅዱስ ጀምስ ቤተ መንግሥት ሰርጉ ተደገሰ። ከቪክቶሪያ በፊት ሴት ልጅ ስትዳር ለጥምቀት ያለችውን ቀሚስ ነበር የምትለብሰው። እሷ ግን በዕለቱ ነጭ ለበሰችና የሰርግ ባህላዊ ልብስ እንዲሆን አስቻለች። ፍቅራቸው የደመቀ፣ ጋብቻቸው የሰመረ ሆነ። አልበርት ንግሥቲቱን ከእናቷ በማስታረቅና ከፓርላማው ጋር በማስማማት የተጫወተው ሚና ከፍተኛ ነበር። ቪክቶሪያ የምታፈቅረውንና የምታምነውን ባሏን ንጉሥ ብላ ቀብታ ስልጣኗን ብታጋራው በወደደች። ሕዝቡ ግን ስለማያምነው ከዚህ ተቆጠበች። ይህ ትዳር 9 ልጆችን አፍርቷል። 42 የልጅ ልጆችም ተከትለዋል። የቪክቶሪያ ልጆች በአባታቸው ድጋፍ ስለ ፖለቲካ፣ ማህበራዊ ኑሮ ልዩ ክህሎትና ሌሎች መሰረታዊ የተባሉ ዘዴዎችን ተላብሰው አድገዋል። የቪክቶሪያ እንግሊዛዊ ውርስም በመላው አውሮፓ እንዲንሰራፋ ያስቻለው ይህ ሁኔታ ነበር። የብሪታንያዋ ንግሥት ኤልሳቤጥ የልጅ ልጅ ልዑል ዊሊያም ከጥቂት ዓመታት በፊት ሲዳር በሰርጉ ላይ ወደ 2000 የሚጠጉ እንግዶች ታደሙ። የዴቪድና ቪክቶሪያ ቤካም እንዲሁም የኤልተን ጆን መገኘት ብዙም ላይደንቅ ይችላል። የዚያች አገር ዜጎች ከመሆናቸው ባለፈ የገነነ ስም አላቸው። ይሁንና የሌሎች አውሮፓውያን ሀገራት የአሁንና የቀድሞ ልዑላን መታደም ጉዳዩን ላልተረዳው አስደናቂ ይሆናል። የስፔን ንግሥትና ልዑል፣ የስዊድኗ ልዕልት፣ የግሪክ የቀድሞ ንጉሥና የሩሜኒያ የቀድሞ ንጉሥ ሰርጉ ላይ ነበሩ። እነዚህ ሰዎች ተጋብዘው ነው የተገኙት። ሰርጉም የዘመድ ነው። ምክንያቱም እነዚህ ልዑላን የዊሊያም ሽማት የልጅ ልጅ ልጆች ናቸው። ወላጅ፣ አያት፣ ቅድመ አያት፣ ቅማያት፣ ቅማንት ብለን በስድስተኛው ሽማት ላይ እንደርሳለን። የዊሊያም ሽማት ንግሥት ቪክቶሪያ ነች። ለ63 ዓመታት በዙፋኗ ላይ የኖረችው ቪክቶሪያ ልጆቿንና የልጅ ልጆቿን በመላዋ አውሮፓ ለሚገኙ ሀገራት ልዑላንና መሳፍንት ድራለች። በዚህም በዓለም ያልታየ አስደናቂ የልዑላን ቤተሰብ ታሪክ ጽፋለች። የ19ኛው ክፍለ ዘመን መባቻ ዓመታት የነበረችው አውሮፓ የምትታወሰው በጦርነት ነው። ሀገራት እርስ በርስ እየተዋጉ ዓመታት ነጎዱ። በፈረንሳይ የናፖሊዮን ቦናፓርት ዘመቻና አብዮት በሚሊዮኖች የሚቆጠሩ ሰዎችን ሕይወት ከቀጠፈ በኋላ የአውሮፓ መሪዎች መፍትሄ ፍለጋ ተቀመጡ። በዚህ ውይይት የሀገራትን ቅርጽና ይዞታ እንደ አዲስ በማስተካከልና በማደላደል ሚዛናዊነትን ለመፍጠር ወሰኑ። ከዚህ መግባባት ታላቅ ሆነው ከወጡት ሀገራት አንዷ ብሪታንያ ነች። ይህን ታላቅነት ጠብቆ ለማቆየትና አገሪቱንም ከሌሎች ጥቃት ለመከላከል ቪክቶሪያ የተከተለችው ስልት ከአውሮፓውያን ነገሥታት ጋር በጋብቻ መተሳሰር ነው። ቪክቶሪያ የራሷን ስም የሰጠቻትን የበኩር ልጇን ከጀርመን ንጥል ግዛቶች ሀያል ለነበረው ፕራሻ ልዑል ዳረች። አሊስ፣ ቢያትሪስ፣ ሄሌና፣ ሊዮፖልድና አልበርት የተባሉት ልጆቻቸውም ለሌሎች የጀርመን ልዑላንና ልዕልታት ተዳሩ። አልበርት ኤድዋርድ የተባለው ትልቁ ወንድ ልጇ ደግሞ የዴንማርክን ልዕልት አገባ። የዚህች ልዕልት ወንድም ደግሞ የግሪክ ንጉሥ መሆኑ ከሁለቱ ቁልፍ መንግስታት ጋር ፖለቲካዊ የጋብቻ ትስስር ለመፍጠር ረዳት።
አልፍሬድ የተባሉ ልጇ የሩሲያውን ዛር ልጅ ሊያገባ ሲጠይቅ ነገሮች የተወሳሰቡ መሰሉ። የሁለቱም ሀገራት መንግስታት አጼያዊ ቢሆኑም የአገዛዝ መሰረታቸው ብዙ ልዩነት አለው። በማዕከላዊ እስያና ምስራቅ አውሮፓ ላይ የሚፎካከሩባቸው አካባቢዎች መኖራቸው ደግሞ ለንደን ውስጥ የሩሲያ ፍራቻና ጥላቻ እንዲፈጠር ምክንያት ሆኗል። እጅግ በጣም ተደጋጋሚ ደም አፋሳሽ ውጊያም አድርገዋል። ሌላው የልዩነት መነሻ ደግሞ የሁለቱ ሀገራት እምነትና ዙፋኑ ላይ ያሉት ሰዎች በአብያተ ክርስቲያን ውስጥ የነበራቸው ሚና ነው። የሆነው ሆኖ ልዑል አልፍሬድ የዛር ዳግማዊ እስክንድርን ልጅ ልዕልት ማርያን አገባ። ቪክቶሪያ ከዘጠኝ ልጆቿ 42 የልጅ ልጆች አገኘች። ከልጅ ልጆቿ ሰባቱ ዘውድ ደፍተዋል። በዚህ ዘመን በዓለማችን ከሚገኙ ዘውዳዊ መንግስታት ውስጥ አምስቱ የቪክቶሪያ የልጅ ልጅ ልጅ በሆኑ ነገስታት ይመራሉ። ንግሥት ቪክቶሪያ የወደፊት ጦርነትን ለማስታረቅ ብላ የዘረጋችው ፖለቲካዊ ዝምድና እንዳሰበችው ሰላምን አላጎናጸፈም። እሷ ከሞተች በኋላ ቢሆንም አያታችን የሚሏት ነገስታት ግን 20ኛው ክፍለ ዘመን በጠባ ማግስት ወደ ጦርነት ገቡ። ቪክቶሪያ እንደ አውሮፓውያን አቆጣጠር በ1901 ከዚህ ዓለም በሞት ስትለይ ከአውሮፓ አጼያዊ መንግስታት ዘጠኙ በልጆቿና በልጅ ልጆቿ ተይዘው ነበር። ያለዚያም ወደ ስልጣን ለመውጣት እየተንደረደሩ ነበር። ከእነዚህ ውስጥ እጅግ ኃያላኑ የእንግሊዙ ልዑል ጆርጅ፣ የሩሲያው ዳግማዊ ዛር ኒኮላስና የጀርመኑ ዳግማዊ ካይዘር ቪልሄልም ናቸው። በ1910 ኤድዋርድ ሰባተኛው ሞተ። በቦታው ሁለተኛ ልጁ ጆርጅ ተተካ። ፕራሻን መነሻ አድርጎ በስልጣኔ የዳበረችውን ጀርመን በአጼነት ጠቅልሎ የሚያስተዳድረው ቪልሄልም የቪክቶሪያ የበኩር ልጅ ትንሿ ቪክቶሪያ ማኅፀን በረከት ነው። አባቱ ፍሬድሪክ ሶስተኛ ነበር። ዳግማዊ ዛር ኒኮላስ የሳልሳዊ ዛር እስክንድር ልጅ ነው። የትውልድ አገሩ ከጀርመንና ከዴንማርክ ንጉሳውያን ቤተሰብ የሚሳብ በመሆኑ ከቪልሄልም ጋር በአያት ይገናኛሉ። የእንግሊዙ ጆርጅ አምስተኛና የሩሲያው ዳግማዊ ኒኮላስ እናቶች ደግሞ የዴንማርክ እህትማማች ልዕልታት ናቸው። ጆርጅና ኒኮላስ የአይን ቀለማቸውና የከንፈር ጺማቸውን ጨምሮ በጣም ይመሳሰላሉ። ይቀራረቡና ይዋደዱ እንደነበርም ይነገራል። ሦስቱ የሀያላን ሀገራት መሪዎች በጥቅሉ የወንድማማቾችና እህትማማቾች ልጆች ናቸው። ሆኖም ይህ ዝምድናቸው የኃይል የበላይነት ለመያዝ በሚያደርጉት ፉክክር ለመቻቻል አላበቃቸውም። እንደውም እጅግ ዘግናኝ ወደ ሆነ ጦርነት ነው የገቡት። በ1914 የአውሮፓ ሀያላን ሀገራት በሁለት ጎራ ደፈጡ። በሦስትዮሽ ወዳጅነት ፈረንሳይ፣ ብሪታንያና ሩሲያ ወደ ታላቅነት እየተመዘዘች ያለችውን አዲሲቷን ጀርመን በመጠራጠር ኅብረት ፈጠሩ። በማዕከላዊው ጥምረት ደግሞ በጠላቶች ተከብቤያለሁ ያለችው ጀርመን ግዛት አጼዋ እየተዳከመ የመጣው ኦስትሮ ሃንጋሪና በፈረንሳይ ሽንፈት ለማትረፍ የቋመጠችው ጣሊያን ተጣመሩ። ውጥረቱ አብጦ አብጦ የፈነዳው በዛሬዋ ቦስኒያ ሳራዬቮ ከተማ ነው። የኦስትሮ ሃንጋሪው አልጋ ወራሽ ልዑል ፈርዲናንድ የ19 ዓመት ዕድሜ በነበረው የሰርብ ብሔረተኛ ጋብርኤል ፕሪንስሊ ተገደለ። የኦስትሮ ሃንጋሪ አጼያዊ መንግሥት የባልካን አካባቢ ተፎካካሪዋ ሰርቢያ ልዑሉን አስገድላለች ብላ ወነጀለች። ሰርቢያ ግን በጉዳዩ እጇ እንደሌለበት ነበር የገለጸችው። ይሁንና የቪየና መንግሥት በሰርቢያ ላይ ጦርነት አውጆ ቤልግሬድ ከተማን በመድፍ መቀጥቀጥ ውስጥ ገባ። የሩሲያው ኒኮላስ ዳግማዊ በስላቫዊ ዝምድና ለሰርቢያ ዘብ ቆመና ጦሩን አዘመተ። የጀርመኑ ቪልሄልም ደግሞ ለኦስትሪያ ቆመ። ዞሮ ዞሮ ከሩሲያ ጋር ጦርነት መጀመሩ እንደማይቀር ያመነው የጀርመኑ አጼ ቀድሞ መዝመቱ የተሻለ እንደሚሆን በማመኑ ሰራዊቱን አንቀሳቀሰ። ከሩሲያ ጋር ከተዋጋ አጋሯ ፈረንሳይም መሳተፏ እንደማይቀር የታወቀ ነው። ስለዚህም ጀርመናውያን በምስራቅ የሚፋለሙት የሩሲያ ጦር ተንቀሳቅሶ ውጊያ ቀጠና እስኪደርስ ረጅም ጊዜ እንደሚወስድበት ስላመኑ በምዕራብ ግንባር ቀድመው ዘመቱ። ከውዝግቡ ገለልተኛ በነበረችው ቤልጅየም አቋርጠው ወደ ፈረንሳይ ገሰገሱ። ከነ ጀርመን ጋር የተጣመረችው ጣሊያን የሚያስገድዳት ውለታ ውስጥ ስላልገባች ጦር ሳታዘምት ቆየች። አሜሪካን ብትሆን አትላንቲክ ውቅያኖስን ተሻግሮ በሚካሄድ የአሮጌው ዓለም ጦርነት መሳተፉን አልፈቀደችም።
ብሪታንያ በጀርመን ጦርነት ከታወጀባት ፈረንሳይ ጋር ወዳጅ ብትሆንም ከጅምሩ የምትዋጋ አትመስልም ነበር። ሆኖም የመከላከያ ቃል ኪዳን የገባችላት ቤልጅየም መወረሯ አቋሟን አስለወጣት። በጀርመን ላይም ጦርነት አወጀች። ወዲያው የብሪታንያ የቅኝት ኃይል ፈረንሳይ ገባ። ጀርመኖች በቤልጅየም ሊዥ መጠነኛ መከላከል ቢገጥማቸውም ሰላማዊ ሰዎችን እየጨፈጨፉ ዘለቁ። ይህን የሰላማዊ ሰዎች እልቂት ተቀናቃኝ ሀገራት የበለጠ እያጋነኑ በመግለጽ የሕዝባቸውን ልብና የገለልተኛ መንግስታትን ድጋፍ ለማግኘትም ተጠቅመውበታል። ይህ ጦርነት ቀደም ሲል ከነበሩት ብዙ የሚለይባቸው ሁኔታዎች አሉ። አዳዲስ የውጊያ ስልት፣ ወታደራዊ ቴክኖሎጂና ዘዴዎች የታዩበት ነው። ቀዳሚው ምሽግ ቆፍሮ ከጠላት ወገን የሚርከፈከፈውን የመትረየስ ሩምታ ማሳለፍ ነው። ሌላው በባህር ላይ የበላይነትን ለመጨበጥ የተደረገው ሽቅድድም መሆኑ ይጠቀሳል። በዘመኑ ብሪታንያ እጅግ የገዘፈ የባህር ኃይል ባለቤት ነበረች። በመጀመሪያው ግጥሚያም አሸንፋለች። ወደ ጀርመን በባህር የሚጓጓዙ ሸቀጦችም መተላለፊያ እንዲያጡ አደረገች። ምግብ ጭምር እንዳይሻገር የተደረገው ክልከላ ጀርመንን በኢኮኖሚ በማድቀቅ ለማሸነፍ ያለመ ነበር። ይሁንና ጀርመን በአዲስ ቴክኖሎጂ ጥቃት ፈጸመች። በባህር ሰርጓጅ መርከብ ያደፈጠው የጀርመን ኃይል የብሪታንያን መርከብ በቶርፒዶ ሚሳኤል አወደመ። ከማትታየው መርከብ የሚወነጨፈው ቶርፒዶ ከ1000 ኪሎ ሜትር በላይ በውሃ ውስጥ ሳይነቃበት መጓዝ ይችላል። ይህ ኃያል በትር የብሪታንያን የባህር ውስጥ ታላቅ ቀዛፊነት አብረከረከው። በምስራቅም ከሩሲያ ጋር በተደረገው ግብግብ የጀርመን ምጡቅ የጦር መሪዎች ሽለው ተገኙ። በዚህ መሃል ቱርክ በዘመናት ጠላቷ ሩሲያ ላይ ጦርነት አውጃ የጀርመንን ጎራ ተቀላቅላ በጥቁር ባህር በኩል ጥቃት ከፈተች። ሩሲያ ደግሞ በካውካሰስ ግዛቷ በኩል ወደሚገኘው የቱርክ ግዛት ዘለቀች። ጦርነቱ ቀስ በቀስ አውሮፓን ተሻገረ። አንዱ ወደ ሌላኛው ቅኝ ግዛት አሳብሮ ጦርነት እያስነሳ አፍሪካ፣ ሩቅ ምስራቅ እስያ፣ ሰላማዊ ውቅያኖስ፣ ደቡብ አሜሪካ፣ መካከለኛው ምስራቅ ደረሰ። ጦርነቱ የመረረ በመሆኑ በጥቂት ቀናት ውጊያ ብቻ በመቶ ሺዎች የሚቆጠሩ ወታደሮች በሁለቱም ወገን ያልቁ ነበር። ለ1915 አጥቢያ የገና በዓል ላይ ድንገት ያልታሰበ ሁኔታ ተፈጠረ። በያሉበት ስልታዊ ቦታ ላይ ምሽግ ይዘው የሚጠዛጠዙት ወታደሮች ለበዓሉ ተኩስ አቆሙ። ጭራሽ በምሽጎቻቸው መሃል በሚገኘው ሙት መሬት ላይ ተገናኝተው እግር ኳስ ተጫወቱ። ይህ ደግሞ የጀርመንን የጦር መኮንኖች እጅግ ነበር ያስቆጣው። ጠላት ጠላት ነው፣ ምንም አይነት ወዳጃዊ ግንኙነት ሊኖር አይገባም የሚል ነበር አቋማቸው። ጦርነቱ በተጀመረ በ5 ወራት ውስጥ ብቻ ያለቁት ወታደሮች ቁጥር ከ1 ሚሊዮን በለጠ። ባልካን ላይ የተለኮሰው እሳት መላ ዓለምን በሚያስብል መጠን መለብለብ ያዘ። ጦርነቱ መልኩን የቀየረበት ሌላው አጋጣሚ ደግሞ ጀርመን የብሪታንያን ኪንግስሊና ታላቁ ያርሙዝ የተባሉትን የወደብ ከተሞች በአየር መደብደቧ ነው። ዜፕሊን በተባለ በራሪ መንኮራኩር የተጫኑ ቦምቦች ከተሞቹ ላይ ዘነቡ። የባህር ላይ ግብግቡም ቀጠለ። የጀርመን ዳርቻዎች የሚገኙበትን የሰሜን ባህር ብሪታንያ ሰቅዛ ያዘች። ጀርመን ደግሞ ባህር ሰርጓጅ መርከቦቿን በአትላንቲክ ውቅያኖስ ላይ አሰማርታ የብሪታንያ ወጪ ገቢ እንዳይንቀሳቀስ አደረገች። በዚህ ወቅት ላይ የብሪታንያ ንብረት የሆነች ሉሲቲኒያ የተባለች የመንገደኛ መርከብ በጀርመኖች ቶርፒዶ ተመታ ሰጠመች። ከኒውዮርክ ተነስታ ሊቨርፑል መልህቅ እንደምትጥል የተጠበቀችው መርከብ 128 አሜሪካውያንን ጨምሮ ከ1000 በላይ ሰዎች እንደያዘች ነው አየርላንድ ባህር ዳርቻ አቅራቢያ የተመታችው። የአሜሪካው ፕሬዝዳንት ውድሮ ዊልሰንና ሕዝቡ ቁጣቸውን ቢገልጹም የጀርመን መንግስት ግን ብሪታንያውያን በመርከቧ ወታደራዊ ቁሳቁስ ስለማጓጓዛቸው እንደደረሰበት ነበር የገለጸው። ጀርመናውያኑ ጦርነቱ ሰማይ ላይ እንዲወጣም አድርገዋል። መትረየስ የታጠቁ አውሮፕላኖች የጠላትን ይዞታ ያጠቁ ጀመር፣ ይሰልላሉም። ጣሊያን ከጀርመን ጎራ ተንሸራታ ወደ ብሪታንያ መንደር የገባችውና በኦስትሮ ሃንጋሪ ላይ ጦርነት ያወጀችው በዚህ ወቅት ነበር። የመጀመሪያው የዓለም ጦርነት እየጋመና በርካታ ሀገራትን እያሰለፈ በቀጠለ ቁጥር አሸናፊ ሆኖ ለመውጣት በሁለቱም ወገን ብዙ ተሞክሯል። በአየር የሚደረገው እገዛም ተጧጧፈ። በሁለቱም ወገን ከ3,000 የሚበልጡ አውሮፕላኖች ተሰማሩ። 1918 ላይ የነ ብሪታንያ ጥምረት የተሻለ ሆኖ ታየ። ጦርነቱ ሶስተኛ ዓመቱን ከተሻገረ በኋላ ግን ጀርመንን የሚወጋው ጥምረት ፈተና ውስጥ ገባ። በሩሲያ ዛሩን አስወግደው ስልጣን የያዙት አብዮተኞች ከጀርመን ጋር ተኩስ አቁም ተፈራርመው ከጦርነቱ ወጡ። በምስራቅ ግንባር የተሰለፈው የቪልሄልም ሰራዊትም አንድ ቦታ ላይ ትኩረት አድርጎ መዋጋት ጀመረ። በዚህ መሃል ግን የብሪታንያ መንግስት አንድ መረጃ ደረሰው። መረጃው የጀርመኑ የውጭ ጉዳይ ሚኒስትር አርተር ዚመርማን ሜክሲኮ ወደሚገኙት አምባሳደራቸው የላኩት ቴሌግራም ነው። መልእክቱ ሜክሲኮ አሜሪካን እንድትወጋ የሚያበረታታ ነበር። በተለይ አሜሪካ ብሪታንያና አጋሮቿን አግዛ ወደ ጦርነቱ ከገባች ሜክሲኮ ጥቃት እንድትከፍትና በድል ማግስት እንደ ቴክሳስ ያሉ ግዛቶች እንደሚሰጧት ቃል ተገባላት። ፕሬዝዳንት ውድሮ ዊልሰን በጀርመን ላይ ጦርነት እንዲያውጁ ግፊቱ የበረታው ከዚህ በኋላ ነበር። የጀርመን መንግስት ጥድፊያ ውስጥ ገባ። በሰሜን ባህር ያለውን የባህር ላይ ዕቀባ ጥሶ በመውጣት የበላይነት ካልያዘ አዲስ የሚቀላቀለው የአሜሪካ ደጋፊ ኃይል ውጤቱን አጠያያቂ ያደርገዋል። የጀርመን ወታደራዊ መኮንኖች የሞት ሽረት ግብ ግብ ለማካሄድ በምዕራቡ ግንባር ተጨማሪ ግማሽ ሚሊዮን ሰራዊት አሰማሩ። ይህ ሰራዊት ከውጊያ ከወጣቸው ሩሲያ ጋር ሲፋለም የቆየ ነው። በእርግጥም ጥሩ ግስጋሴ አሳይቶ ነበር። ይሁንና የአሜሪካ የመጀመሪያ ተዋጊ ኃይል ደረሰ። በየዕለቱም በአስር ሺዎች የሚቆጠሩ አሜሪካውያን ወታደሮች አውሮፓ መግባት ጀመሩ። የኃይል ሚዛኑም ከጀርመን እጅ ወጣ። በአየርና በታንክ የሚታገዙት ብሪታንያና አጋሮቿ የተዳከመውን የጀርመን ሰራዊት ከምሽጉ ወጥቶ እንዲፈረጥጥ አደረጉት። መካከለኛው ምስራቅ ላይም ኦቶማን ቱርክ ተሸነፈች። የጀርመን ወታደሮች አዲስ ጥቃት እንዲከፍቱ ታዘው ካለመቀበል ባለፈ አመፅ ውስጥ ገቡ። በሁሉም ግንባር የተሸነፈው ካይዘር ቪልሄልም በመጨረሻ ከዙፋኑ መውረዱን አሳወቀ። 1918 ላይ ጦርነቱ አበቃ። አንደኛው የዓለም ጦርነት ከ16 ሚሊዮን በላይ ሰዎችን ሕይወት አጥፍቷል። የዓለምን ካርታም ቀይሯል። ታላላቅ የነበሩ ግዛት አጼዎች ፈራርሰዋል። አዲስ ልዕለ ኃያል ሀገርም ፈጥሯል። በጦርነቱ ላይ አውሮፕላን፣ ታንክና ባህር ሰርጓጅ መርከቦች ተዋውቀዋል። በአጠቃላይ አዲስ ዓለም አቀፍ ስርዓት ፈጥሯል። ከ16 ሚሊዮን ለሚበልጥ ሕይወት መጥፋት መነሻ የሆኑት ሦስቱ ዘመዳሞች ነገስታት ናቸው። የብሪታንያው ጆርጅ ዳግማዊ፣ የጀርመኑ ቪልሄልምና የሩሲያው ዛር ኒኮላስ። ንግሥት ቪክቶሪያ ለአውሮፓ ሰላም ብላ በጋብቻ የፈጠረችው ታላቅ የነገስታት የደም ትስስር ውጤት አጣ። ዞሮ ዞሮ ያለቀው ድሃው ነው። የወደመውም የድሃው የምስኪኑ ሀብት ነው።